ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ዘወትር በዚህ ሰዓት ከነጻ ሚዲያ የእናንተን ጆሮ ይመጥናሉ ያልናቸውን አዳዲስ መረጃዎችን ለእናንተ ልናቀርብ ዝግጅታችን አጠናቀን በሰዓታችን ተገናኝተናል። ጤና ይስጥልን። በዛሬው የነጻ ሚዲያ የዜና ሰዓታችን ከምንዳሳቸው ርዕሰ ጉዳዮች ውስጥ በወንጀል ሲፈለግ የነበረ ወንጀለኛ መያዙን ፖሊስ አስታውቋል። ስንዴውን ከእንክርዳዱ የመለየት ስራ እየሰራን ነው ያሉን የጦር መኮንንም አሉ። የኢትዮጵያ መንግስት ውድቅ ያደረገው የኮሚሽኑ ሪፖርት ይለናል የሚቀጥለው መረጃችን። ሩሲያ ተጠባባቂ ጦሯን መጥራቷ ተሰምቷል። እንዲሁም ሌሎች መረጃዎችን አካተናል። እስከ ፍጻሜው አብራችሁን እንድትሆኑ እየጋበዝናችሁ ወዳጅ ዘመድና ጓደኛን የቻናላችን ቤተሰብ እንድታደርጉ በትህትና እየጠየቅን ለዛሬ ወደ ያዝነው ዜና አለፍን። መልካም ቆይታ። ስንዴውን ከእንክርዳድ የመለየት ስራ እየሰራን ነው አሉን ጀነራል መሐመድ ተሰማ። እስካሁን ድረስ ጦርነቱ ጊዜ የወሰደብን ከትግራይ ህዝብ ነጥለን ህወሓትን የመምታትና ኢትዮጵያና ህገ መንግስታዊ ግዴታ ስላለብን ነው። እያንዳንዱ የተኩስ ኢላማችን የትግራይን ህዝብ ነፃ ለማውጣት ህወሓትን ለመቅበር ያነጣጠረ ነው ብለውናል ጀነራል መሐመድ ተሰማ። በተለያዩ ወንጀሎች ተጠርጥሮ ሲፈለግ የነበረው ዘመነ ካሴ በቁጥጥር ስር መዋሉን ፖሊስ ገለጸ። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙንም ገልጸዋል። የወንጀል ተጠርጣሪው በህግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢሽን ጋር መያዙን ተናግረዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም አረጋግጧል ሲል አማራ ሚዲያ ኮርፖሬሽን ዘግቧል። ኮማንደር ክንዱ ተጠርጣሪው በህግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰብ ምስጋናንም አቅርበዋል። ማንም ከህግ ማምለጥ እንደማይችል የተጠርጣሪው መያዝ ማሳያ ነው ብለዋል። ኢትዮጵያ የተባበሩት መንግስታት የሰብአዊ መብት አጣሪ ኮሚሽን ያወጣውን ሪፖርት ውድቅ ማድረጓ ተሰምቷል። ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ኮሚሽን የሰሜን ኢትዮጵያን ጦርነት በማስመልከት ያወጣውን ሪፖርት ውድቅ አድርጋለች። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የኤክስፐርቶች ቡድን ከ2 ዓመት በፊት በትግራይ የተቀሰቀሰውን ጦርነት ተከትሎ በሁሉም ወገኖች የተፈጸሙ የመብት ጥሰቶችን የሚያሳይ ማስረጃ ማግኘቱን ትናንት ባወጣው ሪፖርት አስታውቋል። በኢትዮጵያ ሰራዊት በትግራይ ክልል በነበራቸው ጊዜያት ሰላማዊ ዜጎች ላይ ግድያዎች መፈጸሙንም መረጃ አግኝቻለሁ ያለው ሪፖርቱ የህወሓት ኃይሎች በአማራ ክልል በቆዩባቸው ጊዜያቶች ግድያዎች፣ ድብደባዎች፣ መደፈርና የአማራን ብሔር የሚያንቋሽሽ ስድብ ይሳደቡ ነበርም ብሏል። በተጨማሪ መርማሪዎቹ ረሃብና መድኃኒቶችን መከልከል እንደ ጦር መሳሪያነት ጥቅም ላይ እየዋለ ስለመሆኑ የሚያሳይ መረጃዎችም አሉኝ ብለዋል። ይህንን ሪፖርት ተከትሎ በጄኔቭ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ የተመድ የሰብአዊ መብት አጣሪ ኮሚሽን ያወጣው ሪፖርት ፖለቲካዊ ዓላማን የያዘ ነው ሲሉም አጣጥለውታል። የሰብአዊ መብት አጣሪ ኮሚሽን ያወጣው ሪፖርት ድምዳሜዎች እርስ በርሱ የሚጣረስና ወገንተኛ መሆኑን ለኤኤፍፒ ተናግረዋል። የኢትዮጵያ መንግስት ሰብአዊ እርዳታን እንደ ጦር መሳሪያ መጠቀሙን የሚያሳይ አንድም ማስረጃ በሪፖርቱ አልቀረበም ያሉት መልእክተኛው ሪፖርቱን ፌዝና የማይረባ ነው ሲሉም ገልጸውታል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በበኩላቸው በትዊተር ገጻቸው ባጋሩት ጽሁፍ ሪፖርቱ ኢትዮጵያን ዝቅ የሚያደርግ የፖለቲካዊ ስራ ውጤት ነው ሲሉም አጣጥለዋል። ሪፖርቱ ኢትዮጵያን የመወንጀል ዓላማ እንዳለው የገለጹት አምባሳደር ሬድዋን ሪፖርቱ እርስ በርሱ የሚጣረስና ተአማኒነት የሌለው ነው ሲሉም ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በትግራይ ግጭት ዙሪያ ያደረጉትን የጋራ ምርመራ ሪፖርት ከወራት በፊት ይፋ ማድረጋቸው ይታወሳል ሲል አል ዐይን አማርኛ ዘግቧል። የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል መግባታቸውን እናውቃለን ሲሉ ማይክ ሀመር ገልጸዋል። በሰሜን ኢትዮጵያ ጉዳይ ሰላም ለማምጣት ጥረት በማድረግ ላይ ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል መግባታቸውን እናውቃለን ብለዋል። ማይክ ሀመር ይህን ያሉት የሰላም ድርድር ለማመቻቸት ወደ ኢትዮጵያ መጥተው ሲመለሱ በሰጡት መግለጫ ሲሆን የኤርትራ ድርጊትን አውግዘዋል። የኤርትራ ወታደሮችን በድንበር አካባቢ የሚያደርጉትን እንቅስቃሴ ስንከታተል ቆይተናል። ይህን ድርጊት እናወግዛለን ሲሉም ተናግረዋል።
ሀመር እንዳሉት ሁሉም የውጭ ተዋንያን የኢትዮጵያን የግዛት አንድነት ማክበር እንዲሁም ግጭትን ከማባባስ መቆጠብ አለባቸው ሲሉ ማሳሰባቸውን ሮይተርስ ዘግቧል። ህወሓት በትናንትናው ዕለት ባወጣው መግለጫ ከኢትዮጵያና ከኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተበት ገልጸዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጦርነቱ እየተካሄደ ያለው ከተከዜ እስከ ኢሮብ ባሉ የትግራይ ክልል ከኤርትራ ጋር የሚያዋስኑባቸው በርካታ አካባቢዎች ላይ መሆኑን በትዊተር ገጻቸው ጽፈዋል። በጦርነቱ የኢትዮጵያ መከላከያና የአማራ ኃይሎችና ሚሊሻ ተሳትፈዋል ሲሉ የከሰሱት ቃል አቀባዩ በማይኩህሊ፣ በዝባይ፣ በዝባን ገደና፣ በአዲ አውላ፣ በራማ፣ በጾረናና በዛላምበሳ አካባቢዎች ከባድ ውጊያ እየተደረገ ነው ብለዋል። ልዩ መልእክተኛውና የህወሓት ኃይሎች ይህን ይበሉ እንጂ የኤርትራ ወታደሮች የኢትዮጵያ ድንበር ጥሰው ወደ ኢትዮጵያ ትግራይ ገብተዋል በሚለው ጉዳይ ላይ በኤርትራም ሆነ በኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሚ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ከኢትዮጵያ ወደ አሜሪካ ከተመለሱ በኋላ በትናንትናው ዕለት በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ብለዋል። 2 ዓመት ሊሞላው የተቃረበው ጦርነት በድርድር ለማብቃት አሜሪካንን ጨምሮ የአፍሪካ ህብረት ለወራት ሲያደርጉት የቆየውን የሽምግልና ጥረት ይህ ነው የሚባል ተጨባጭና ዘላቂ መፍትሄ እንዳላመጣ በርካቶች የሚያነሱት ጉዳይ ነው። ጉዳዩ እጅግ አሳሳቢ ቢሆንም ግን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሁንም የድርድር ተስፋ መኖሩን አመላክተዋል። ሁለቱም ወገኖች የጦርነት አማራጭን ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለንም ብለዋል ልዩ መልእክተኛው። 2 ዓመት ሊሞላ የተቃረበው የሰሜን ኢትዮጵያ ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 2014 ዓ.ም ድጋሚ መቀስቀሱ ይታወሳል። ጦርነቱ እንደ አዲስ በመጀመር መንግስትና ህወሓት እርስ በርስ ሲካሰሱ ይስተዋላል። ያም ሆኖ ሁለቱም አካላት የተጀመረውን የሰላም ንግግር ጥረት እንዲቀጥል ዝግጁ መሆናቸውን ሲገልጹ ይደመጣሉ። የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛውም ቦታ በአፍሪካ ህብረት ጥላ ስር ከህወሓት ጋር እንደሚደራደር መግለጹ የሚታወስ ነው። አፍሪካ ህብረት ሰላም ሊያመጣ አይችልም እስከ ማለት ደርሶ የነበረው ህወሓትም ቢሆን በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን በቅርቡ ባወጣው መግለጫ ማስታወቁ የሚታወስ ነው። የሲሚንቶ መሸጫ ዋጋ ተመንን የተቃወሙ አምራቾች ለጠቅላይ ሚኒስትሩ ቅሬታቸውን ማቅረባቸውን ዛሬ ሰምተናል። ዳንጎቴ፣ ሀበሻ፣ ናሽናል፣ ኢትዮ ሲሚንቶን ጨምሮ ሰባት የሲሚንቶ አምራቾች በንግድና ቀጠናዊ ትስስር ሚኒስቴር ባለፈው ሳምንት ረቡዕ መስከረም 4 ቀን 2015 ዓ.ም የወጣውን የሲሚንቶ የፋብሪካ መሸጫ ዋጋን ውሳኔን በመቃወም ለጠቅላይ ሚኒስትር ዶክተር አብይ አህመድ ቅሬታቸውን የሚገልጽ ደብዳቤ ማስገባታቸው ተሰምቷል። የኢትዮጵያ ሲሚንቶ አምራቾች ማህበር ሚኒስትሩ ባሳለፈው ውሳኔ ላይ ለመምከር መስከረም 5 ቀን 2015 ዓ.ም ባካሄደው አስቸኳይ ጠቅላላ ጉባኤ ቀድሞ ከተጠቀሱት ጋር ኢስት፣ ኩዩና ሬድ ፎክስ ሲሚንቶን ጨምሮ ሰባት አምራች የማህበሩ አባላት ተገኝተዋል። የተገኙት ሰባቱ አባላትም ቃለ ጉባኤ ላይ በመፈረም ተቃውሟቸውን በመግለጽ ለጠቅላይ ሚኒስትሩ በማህበሩ አማካይነት ደብዳቤ ጽፈዋል። ሌሎች የማህበሩ አባል የሆኑት ደርባ፣ ሙገር፣ ዳሸን ካፒታል እና ፓዮነር ሲሚንቶ አምራቾች በስብሰባው ላይ አልተገኙም። በማህበሩ ምክትል ሰብሳቢ አቶ መስፍን አበራ ተፈርሞ ለጠቅላይ ሚኒስትሩ የተላከው ደብዳቤ ላይ ከቀረቡት ቅሬታዎች የዋጋ ተመኑ ሲወጣ ፋብሪካዎች ያሉበትን የቦታና የግብአት አቅርቦት ርቀት አለመረዳት፣ የግብአት ዋጋ በየጊዜው መናርን በተገቢው ግምት አለማስገባትና እያንዳንዳቸው ፋብሪካዎች ያለባቸውን እንደ ኃይልና ቴክኖሎጂ አጠቃቀም አይነት ልዩነት ያላቸው ወጪዎችን በአንድ ወጪ ቀመር መሳል በአብነት አንስተዋል። ሚኒስቴር መስሪያ ቤቱ በበኩሉ አምራቾቹን መስከረም 9 2015 ዓ.ም ከሚኒስትሩ አቶ ገብረ መስቀል ጫላ ጋር ስብሰባ በመጥራት ውሳኔው ተግባራዊ ማድረግ እንዳለባቸው ያሳሰቧቸው መሆኑን የሚኒስትሩ ሕዝብ ግንኙነት ዳይሬክተር ወይዘሮ ቁምነገር እውነቱ ገልጸዋል። ይህንን ያካፈለን ሪፖርተር ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ለሚካሄደው ህዝበ ውሳኔ የ541 ሚሊዮን ብር የበጀት ጥያቄ ማቅረቡ ተሰምቷል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ውስጥ ለሚካሄደው ህዝበ ውሳኔ ማስፈጸሚያ የሚያስፈልገውን የ541 ሚሊዮን ብር ተገማች በጀት ጥያቄ ለኢፌዴሪ የህዝብ ተወካዮች ምክር ቤት አቀረበ። ቦርዱ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር የሚገኙት ስድስት ዞኖች ማለትም የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም አምስት ልዩ ወረዳዎችን እነዚሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ፣ አሌ ልዩ ልዩ ወረዳዎች ላይ ህዝበ ውሳኔ እንደሚያካሂድ ይታወቃል። ቦርዱ በተጠቀሱ ዞኖችና ልዩ ወረዳዎች ላይ ህዝበ ውሳኔ በማደራጀት ውጤቱን እንዲያሳውቅ በፌዴሬሽን ምክር ቤት የተጠየቀው ነሐሴ 12 ቀን 2014 ዓ.ም በተጻፈ ደብዳቤ ሲሆን፣ በዚህም መሰረት ቦርዱ የህዝብ ውሳኔውን ለማከናወን የሚያስፈልጉ ዝርዝር ተግባራትን በማካተት የድርጊት መርሃ ግብር አዘጋጅቶ አቅርቧል። በህዝበ ውሳኔው የድርጊት መርሃ ግብሩ ላይ የተጠቀሱትን አጠቃላይ ተግባራት ተፈጻሚ ለማድረግ የሚያስፈልገውን በጀት ለህዝብ ተወካዮች ምክር ቤት አቅርቧል። በደቡብ ሱዳን ምክትል ፕሬዚዳንት የተመራ ልዑክ አዲስ አበባ መግባቱ ተሰምቷል። በደቡብ ሱዳን ምክትል ፕሬዚዳንት ጀኔራል ታባን ዴንጋይ የተመራው ከፍተኛ የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገብቷል። የመከላከያ ሚኒስትር ዶክተር አብርሃም በላይና የአፍሪካ ጉዳዮች ዳይሬክተር አምባሳደር ፍስሐ ሻውል ልዑካን ቡድኑን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ አቀባበል አድርገውለታል። ከውጭ ጉዳይ ሚኒስቴር ያገኘነው መረጃ እንዳመለከተው የልዑካን ቡድኑ አባላት በኢትዮጵያ በሚኖሯቸው ቆይታ የሀገሪቱን የሁለትዮሽ ግንኙነት ማሳደግ በሚችሉበት ጉዳይ ዙሪያ ይመክራሉ ተብሎም ይጠበቃል። የኢትዮጵያ አየር መንገድ የአውሮፕላን insulation blanket ማምረቻ ፋብሪካ ማስመረቁንም ዛሬ ነው የሰማነው። የኢትዮጵያ አየር መንገድ ከ6 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ በቦሌ ዓለም አቀፍ አውሮፕላን ማረፊያ ያስገነባውን የአውሮፕላን insulation blanket ማምረቻ ፋብሪካ አስመርቋል። ፋብሪካው በቦሌ ዓለም አቀፍ አውሮፕላን ማረፊያ ቅጥር ግቢ ውስጥ የተገነባ ነውም ተብሏል። በምርቃት መርሃ ግብሩ ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ጣሰው መስፍን፣ በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌስ፣ የመንግስት ስራ ኃላፊዎችና ሌሎች እንግዶች ተገኝተዋል። አቶ መስፍን ከጣሊያኑ ጄቨን ስካይ ቴክኖሎጂ ግሩፕ ጋር ስምምነት በማድረግ ለቦይንግ 737 ማክስ አውሮፕላን የሚውል የ insulation blanket ማምረቻ ፋብሪካ እውን ማድረግ እንደተቻለም ገልጿል። ፋብሪካው የኢትዮጵያ የውጭ ምንዛሪና የስራ ዕድል ፈጠራን በማሳደግ ጉልህ ጠቀሜታ እንዳለው ተናግረዋል። በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌሲ በበኩላቸው የኢትዮጵያ አየር መንገድና የጣሊያኑ ስካይ ቴክኖ ግሮቭን ግሩፕ ስምምነት ወስደው ፋብሪካውን እውን ማድረጋቸውን የጣሊያንና የኢትዮጵያን ትብብር የበለጠ ያሳድገዋል ብለዋል። በቀጣይም ጣሊያን የኢትዮጵያን እድገትና ብልጽግና በመደገፍ የምታደርገውን በጋራ ተጠቃሚነት ላይ የተመሰረተ ትብብር አጠናክራ ትቀጥላለች ማለታቸውን ኢዜአ ዘግቧል። ወደ ሩሲያ የሚወስደን መረጃ ላይ ደርሰናል። ሩሲያ 300 ሺህ ለሚሆኑ ተጠባባቂ የጦር አባላት ጥሪ ማቅረቧ ተሰምቷል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሀገሪቱ ዜጎች ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውንም መንገድ ትጠቀማለች፣ ይህ ቀልድ አይደለም ብለዋል። ፕሬዝዳንቱ ዱማ በተሰኘው የሀገሪቱ ሕግ አውጪ ምክር ቤት አዳራሽ ተገኝተው ባደረጉት ንግግር ሩሲያ በዩክሬን የጀመረችውን ዘመቻ ዓላማው እንዳልተቀየረ፣ በአራት የዩክሬን ግዛቶች ማለትም በሉሃንስክ፣ ዶኔትስክ፣ ካርኪቭ እና ዛፓራዜ ግዛቶች ከቀጣዩ አርብ ጀምሮ ወደ ሩሲያ መቀላቀል የሚያስችለውን ህዝበ ውሳኔ ያካሂዳሉ ብለዋል። በዚህም መሰረት ሩሲያ በዩክሬን ለጀመረችው ልዩ ዘመቻ ከዚህ በፊት ወታደራዊ ስልጠና የወሰዱ ሩሲያውያን ተጠባባቂ ኃይሎች በዩክሬን የተጀመረውን ዘመቻ እንዲቀላቀሉ ጥሪ አቅርበዋል ሲል ራሽያን ቱዴይ ዘግቧል። የምዕራባውያኑ ዓላማ የተዳከመችና የተከፋፈለች ሩሲያ መፍጠር እንደሆነ ያነሱት ፕሬዚዳንቱ ሉሃንስክ ግዛት ሙሉ ለሙሉ እንዲሁም ዶኔትስክ ግዛት ደግሞ በከፊል ከዩክሬን ነፃ መውጣታቸውን ተናግረዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሼጉ በበኩላቸው 300 ሺህ የሩሲያ ተጠባባቂ ጦር ጥሪ እንደተደረገለት ገልጸዋል። ይህም ሩሲያ ካላት ተጠባባቂ ጦር ጥሪ ያቀረበችው ለ1% ለሚሆነው ኃይሏ ነው ተብሏል። ሩሲያ በዩክሬን ምድር ከምዕራባውያን ጋር እየተዋጋች እንደሆነ የተናገሩት ሚኒስትሩ የ70 ሀገራት ወታደራዊ ተቋማትና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ጠቅሰዋል። ሚኒስትሩ አክለውም ከ150 ሺህ በላይ የዩክሬን ወታደሮችን መግደላቸውና 6,000 ገደማ የሩሲያ ወታደሮች ደግሞ እንደተገደሉባቸውም ገልጸዋል ሲል አርቲ ኒውስ ዘግቧል። እስካሁን ስትከታተሉት የነበረው ከነፃ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።